ሰላም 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 ቅዱሳን፣ እንዴት አላችሁ? ሁሉ ሰላም? እግዚአብሔር ይመስገን በጣም ደህና ነን። ያው ባልኩት መስመር Apostle በዚህ page ላይ መጥቶ ማብራሪያ እንደሚሰጥ ከዚህ በፊትም አሳውቄ ነበር። Live ሲተላለፍ በፕሮግራም ላይ ያን ቀን አውርቼ ነበር ይዤ እንደምመጣ። ስለዚህ ገንዘብ ሁለተኛ ጌታ በሚለው ርዕስ ላይ ዛሬ አንዳንድ ማብራሪያ Apostle ይሰጣል። Share አርጉ፣ ሁሉም ሰው እንዲሰማ። በጣም ብዙ በዚህ መጽሐፍ ዙሪያ ላይ ብዙ መነጋገሪያ የሆነ ነገር ስላለ share አድርጉት፣ ሌሎችም እንዲሰሙ፣ ትክክለኛ የሆነውን ከራሱ አንደበት እንድትሰሙ። በዚህ መጽሐፍ ዙሪያ ላይ አንዳንድ ነገር እናወራለን። ገንዘብ ሁለተኛ ጌታ በሚለው ርዕስ የወጣ የሐዋርያ ብሩክ መጽሐፍ ነውና በጣም መነጋገሪያ ነበር። ብዙ ሰዎች አንዳንድ ነገር ያልገባቸው ነገር ስላለ ብዙዎቹ ያው ላዩ ላይ ያለውን ርዕሱን አይቶ ነበር ሲተች የነበረው ውስጡን ሳያይ። እና Apostle አሁን ልጠይቅ የምፈልገው ምንድን ነው፣ ቁጥር 1 እኔም እዚህ ላይ ማስታወቂያውን በጊዜ ለጥፌ ነበር። ምንድነው ሰዎች እያሉ ያሉት፣ ገንዘብ ሁለተኛ ጌታ የሚለው ርዕስ ለምን አስፈለገ? ሌላ ርዕስ የለውም ወይ? ሌላ ርዕስ ማድረግ አይቻልም ወይ? ተብሎ አንዳንድ አስተያየቶችን በዚህ ፌስቡክ ገጽ ላይ አንዳንድ ሰዎች አስቀምጠው ነበሩ እና እስኪ ምንድን ነው ርዕሱን ሌላ ማድረግ አልቻልክም? ለምን ከምን ተነስተህ እንደዚህ ልትቻልክ? ይህንን ብታብራራ ለእኔም ለቅዱሳንም እዚህ ላይ ለሚከታተሉ ሰዎች።
እሺ፣ በመጀመሪያ ይህንን በእንዲህ አይነት እንድንወያይም ደግሞ በዚህ ሚዲያም ይህን መጽሐፍ ማስታወቂያ እንዲሰራም በሁሉ ስላደረከው ነገር እንዲሁም ደግሞ የሰዎችን ጥያቄ ለመመለስ ስለጋበዝከኝ ማመስገን ፈልጋለሁ። እግዚአብሔር ይባርክ።
አሜን።
በዚህ አጋጣሚ ደግሞ ኦንላይን ላይ የምትከታተሉ በመላው ዓለም ሆናችሁ ያላችሁ ቅዱሳን የጌታ ጸጋ ሰላም በክርስቶስ ኢየሱስ ይብዛላችሁ። እኔ ሐዋርያው ብሩክ ቲቶስ ነኝ። ገንዘብ ሁለተኛ ጌታ የተሰኘ ሶስተኛው መጽሐፌ ላይ ነው ዛሬ ማብራሪያ አንዳንድ ሀሳቦችን የምሰጠው። እንግዲህ ወደ አነሳው ጥያቄ ስመጣ የመጀመሪያው ምናልባት cover ኡን ራሱ አይተው ከሆነ cover ኡ ራሱ ላይ ምናልባት ይታያል አድማጮቻችንም እና ይሄኛው ገንዘብ ነው። ነገር ግን እዚህ ስር የሆነ አንድ ሰውዬ አለ።
Okay፣ እኔ ራሴ አሁን ያላየሁትን አሳይተኛልና።
ይሄ አንድ ሰውዬ ከገንዘብ ስር፣ ከመጽሐፉ ስር፣ ከፔጁ ስር እዚች ጋር ገንዘብ እላዩ ላይ ተጭኖ የገደለው ወይም ደግሞ እላዩ ላይ ተጭኖ ያለ አንድ ሰው አለ። ያው መጽሐፉን በደንብ አድርጎ ላየ ሰው ነው የሚታየው አለ። እና ምንድን ነው መጀመሪያ ላይ ማንሳት የምፈልገው፣ ገንዘብ ሁለተኛው ጌታ ያልኩት እኔ አይደለሁም። ገንዘብ ሁለተኛ ጌታ ብሎ የተናገረው ጌታ ኢየሱስ ራሱ ነው። ይህንን ጥቅስ ማንበብ እፈልጋለሁ። የማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ ምን ይላል? ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጠላል፣ ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል፣ ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። ይህንን ክፍል ጌታ ኢየሱስ ክርስቶስ በተናገረበት የተራራው ስብከት ላይ ነው ይህንን ሐሳብ ሲናገር የነበረው። አንድ ክፍል ብቻ ወይም ደግሞ የሆነች እችን ብቻ ሳይሆን የተናገረው ከላይ ጀምሮ ማድረግ ስላለባቸው ነገሮች ወይም ደግሞ ገንዘብ ብልና ዝገት በሚያጠፉት ሌቦችም ቆፍረው በሚሰርቁ ዘንድ እናንተ በምድር ላይ መዝገብ አትሰብስቡ፣ even ስለ እይታ ሁሉ ተናግሮ ከዚያ በኋላ ግን ለሁለት ጌቶች መገዛት የሚቻለው ማንም የለም ብሎ ያነጻጸረው ወይም ደግሞ ያወዳደረው ሰይጣንንና እግዚአብሔርን ሳይሆን ገንዘብንና እግዚአብሔርን። በነገራችን ላይ በዚህ መጽሐፍ ላይ አንዱ ከተነሳው ነገር አንዱ ምን ማለት ነው? ገንዘብ ሲነካ የሰይጣን መጠቀሚያ ነው የተነካው። ግልጽ ጌታ ኢየሱስ ክርስቶስ ለሁለት ጌቶች መገዛት የሚቻለው ማንም የለም አለ እና ርዕሱን ስወስደው ለሁለት ጌቶች መገዛት የሚቻለው የለም አለ፣ ለእግዚአብሔርና ለገንዘብ መገዛት አትችሉም አለ።
ገንዘብ ሁለተኛው ጌታ ብዬ ሐሳቤን ቀጥሎ ያለውን ሐሳብ ለመናገር ገንዘብ ከተጠቀሰው ጌትነት አንዱ ጌትነት ነው። ያ ማለት ያው በኋላ ላይ ያነሳዋለሁ፣ ብዙ ሰዎች የሚመለክ ያለውን ብለው የተናገሯቸው ነገሮች አሉ። እሱን አነሳለሁ። ግን የገንዘብና በነገራችን ላይ በዚህ ምድር ላይ የጽድቅና የኃጢአት፣ የቅድስናና የርኩሰት፣ የብርሃንና የጨለማ፣ የሲኦልና የገነት ጉዳይ፣ የገንዘብና የእግዚአብሔርም ጉዳይ የምርጫ ጉዳይ ነው። ሰዎች ማለት ያለባቸው ገንዘብ ሁለተኛ ጌታ ነው ወይም ደግሞ ገንዘብ ሁለተኛ ጌታ ነው፣ መመለክ አለበት የሚል ነገር እዚህ መጽሐፍ ላይ አይናገርምም። ያው እንግዲህ ውስጡን ኋላ ላይ ለማየት ይችላል። በጣም ብዙ ሰዎች አስተያየት ሲሰጡ የነበሩት ግን ከመጽሐፉ መውጣት በፊት ነበር። ማንም ሰው ባላየበት በቃ ፖስተሯን ብቻ አይተው በአንድ direction ብቻ ወይም ደግሞ ልክ ምን ማለት ነው፣ እግዚአብሔርን እዚህ ጋር አስቀምጠን እናመልከዋለን። ከዛ ደግሞ ቀጥሎ ገንዘብም ሌላ አምላክ ነው። በነገራችን ላይ ገንዘብ ሌላኛው አምላክ ነው አምልኩት የሚል አይደለም የዚህ መጽሐፍ ሐሳብ። እና ስለዚህ ገንዘብ ሁለተኛው ጌታ ያለው ጌታ ኢየሱስ ነው። በጣም ግልጽ የማያሻማ፣ ግን በዚህ ዘመን አሁን ባለንበት ዘመን ቀጥሎ በማነሳቸው ሐሳቦች መነካት ያለበት፣ መነሳት ያለበት፣ ገንዘብ ጌታቸው የሆኑ ሰዎች ደግሞ በጣም እንዲነሳ የማይፈልጉት ሐሳብ ወይም ሰይጣንም እንዲነካ የማይፈልገው part ነው። እና ርዕሱን የተጠቀምኩት ከማቴዎስ ወንጌል ምዕራፍ 24 ከቁጥር ማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ለሁለት ጌቶች መገዛት የሚቻለው ማንም የለም ከሚል ሐሳብ የዛሬ 2 ዓመት እዚሁ ሳውዝ አፍሪካ ለአገልግሎት በመጣሁበት እግዚአብሔር መንፈስ መናገር ያለብኝ፣ መጻፍ ያለብኝ፣ ብዙ ቦታ ሰብኬዋለሁ፣ መጻፍ ያለብኝ፣ መናገር ያለብኝ ነገር እንደሆነ ሳስበው ያነሳሁት ሐሳብ ነው። ስለዚህ ገንዘብ ሁለተኛ ጌታ የሚለው ከመጽሐፍ ቅዱስ የተወሰደ ሐሳብ ነው ለማለት ነው።
Okay, thank you። ደስ የሚል ማብራሪያ ነው Apostle። ይሄን ቀጥሎ ደግሞ አንዳንድ ሰዎች ያው ሳውዝ አፍሪካ ላይ ያሉ አንዳንድ ቅዱሳኖች ምን እያሉ ነው? ብዙ አገልጋዮች እዚህ ሀገር ሲመጡ ያው ለአገልግሎት ሳይሆን ለብር ነው። ለብር መጥተው እንዴት የገንዘብን ነገር እንዴት ያነሳል፣ በገንዘብ ዙሪያ እንዴት ይጽፋል የሚሉትም አድማጮች አሉ። አንዳንድ ሰዎች እንደዚህ አይነት አስተያየት እየሰጡ ነው። ለምን እሱ ራሱ ገንዘብ ፈልገው መጥተው እንዴት በገንዘብ ዙሪያ ላይ ልጽፍ ቻለ? ምንድን ነው የምትለው አሁን በዚህ ላይ? እናንተ ስትመጡ ገንዘብ ብላችሁ ነው ወይስ የምትመጡት ወይስ የእግዚአብሔርን ሕዝብ ለማገልገል ነው? እዚህ ጋር የሆነ አሁን ቲክቶክ ላይም በተለያየ አቅጣጫ የሆነ ሰው side ይዞ ያወራል ብዙ ነገር። ክርስቲያን ነው የሚያወራው፣ church የሚገባ ጌታን የሚያውቅ ሕዝብ ነውና እንደዚህ እያለ ያለው ገንዘብ ፈልገው መጥተው እንዴት ስለ ገንዘብ ያወራሉ የሚባል ነገርም እየተነሳ ነው። ባለፈው አሁን ከአገልጋዮች ጋር ህብረት ላይ ሆናችሁ ማስታወቂያ ሰርታችኋል። ይሄ ሁሉ ገንዘብ ፈልጎ የመጣ ነው፣ እንዴት እንደዚህ አይነት ማስታወቂያ ይሰራል ብሎ ብዙ ሰው እየተቸ ሀሳቡን እያነሳ ነው። እና በዚህ ዙሪያ ላይ ምንድን ነው ሀሳብ ያንተ?
እሺ፣ በመጀመሪያ አብረውኝ ይህንን ማስታወቂያ ለሰሩ አገልጋዮች ትልቅ ክብር አለኝ። ማለት እግዚአብሔር ዘመናቸውን ይባርክ። ያለውን ነገር ተረድተው የሰሩት መጽሐፉ እኔ ነኝ የጻፍኩት። መጽሐፉ እኔ ነኝ የጻፍኩት እና በጣም በብዙ አይነት ሁኔታ ብዙ ነቀፌታዎች ሆነዋል። በዚህ አጋጣሚ ተናግሬ ማለፍ የምፈልገው ፈልጌያለሁ። የተወሰኑ የቤተክርስቲያን መሪዎች ናቸው ወይ የቤተክርስቲያን አገልጋዮች ናቸው ወይ ይህን ነገር እየተናገሩ ያሉት? ለምሳሌ መጽሐፉ ሳይወጣ በፊት በተደጋጋሚ ቲክቶክ ላይ ገብቼ መግለጫ እንድሰጥ ብዙ ነገር የጠየቁኝ ቲክቶክ ላይ ያሉ ወገኖች ነበሩና እነማን ናቸው የሚለውን ነገር እንትን ስል እውነት ለመናገር የተረዱባቸው አንዳንድ መንገዶች ልክ አይደሉም። በዚህ አጋጣሚ ተናግሬ ማለፍ የምፈልገው ነገር ለእግዚአብሔር ቀንተህ አትሳደብም። መጽሐፍ ቅዱሳዊ አይደለም። ይሄ መጽሐፍ ልክ እንኳ ባይሆን መጽሐፉን አይቶ እኔ እንደውም አንድ ነገር ብያለሁ። ከመጽሐፉ መታተም በፊት በጣም 6 ሰዓት 5 ሰዓት ተሰብስበው live ቁጭ ብለው ያወሩ የነበሩ ሰዎች አሁን መጽሐፉ እጃቸው ላይ ስላለ እንዲተቹ እፈልጋለሁ።
ምን ላይ ነው ቁጭ ብሎ የሚያወሩት?
ቲክቶክ ላይ ሲነግሩኝ ነበር። እዛ ጋር እንደዚህ በጣም ረጅም ሰዓት ነው እያወሩ ያሉት፣ ስለዚህ ግባና ተናገር የሚል ነገር ሲሉኝ ነበር። እኔ መጽሐፉን ለማስመረቅ በመጽሐፉ እንትን ላይ ነው። ስለዚህ እንዲቀጥሉ፣ ምክንያቱም ቅናታቸው የእግዚአብሔር ቤት ከሆነ እንዲያወሩ ፈልጋለሁ። አሁንም መጽሐፉ አለ እጃቸው ላይ ደርሶ ያለው ነገር አይተው እንዲሉ፣ ምክንያቱም ትክክለኛ ያልሆነ ነገር መሆን የለበትም። ወደ አነሳልኝ ጥያቄ ስመጣ እውነት ለመናገር አንዱም መጽሐፉ ከሚያወራቸው ነገሮች አንዱ ሰዎች እግዚአብሔርን ስራ በሚሰሩ ሰዎች ላይ፣ ለምሳሌ አንድ ትልቅ ነገር ማንሳት ፈልጋለሁ። ገንዘብ አያስፈልግም የሚል መጽሐፍ ቅዱሳዊም ሐሳብ የለም፣ እኔም አልጻፍኩም። ገንዘብ አስፈላጊ ነው። ለራእይ አስፈላጊ ነው፣ ለአገልግሎት አስፈላጊ ነው፣ ለሁሉ ነገር ገንዘብ አስፈላጊ ነው። በጣም የሚገርምህ ግን በዚህ ዘመን ባሉ አገልጋዮች ላይ መናገር ብቻ ሳይሆን ገንዘብ የክርስቶስ ኢየሱስን፣ ክርስቶስ ኢየሱስን ጌታ የተባለው ኢየሱስን መልሶ ያሸጠ ነው። እሱ ጌታ መባሉ ቀርቶ ጌታ የተባለውን የምድርና የሰማይ ፈጣሪን ጌታ ኢየሱስን የተሸጠው በ30 ዲናር ነው፣ እንዲሸጥ ያደረገ ነው። እዚህ ላይ ስለ ገንዘብ ሳነሳ ያነሳውባቸው ነገሮች ትልቁ መታወቅ ያለበት ነገር ምንድነው? ገንዘብ በክርስቶስ ኢየሱስ ትንሣኤ ላይ ውሸት እንዲዋሽ ምክንያት ሆኗል። ምን ማለት ነው? ለምሳሌ ጌታ ኢየሱስ ክርስቶስ ከሞት በተነሳበት ጊዜ ጠባቂዎች ነበሩ እዛ ጋር። እነዚያ ጠባቂዎች እነ ማርያም እነ ማርታ መጥተው የኢየሱስን ትንሣኤ አይተው መልአኩ ነግሯቸው ሂዱና ንገሩ ተብለው ወደ ሐዋርያት ሄደው እየተናገሩ እያለ እዛ ጋር አድረው መልአኩ መጥቶ መቃብር ተከፍቶ ኢየሱስ እንደተነሳ ያ ሁሉ ነገር እንደሆነ ያወቁ ጥበቃዎች ልክ ከተማ ሲገቡ ማቴዎስ 28 ላይ ገዢዎችም ብዙ ገንዘብ ሰጥተዋቸው ደቀ መዛሙርቱ በሌሊት ሰርቀው ነው በሉ ብለው የጌታ ኢየሱስ ክርስቶስ ትንሣኤ እስከ ዛሬ ድረስ ይላል። በጣም የሚገርም ቃሉ ራሱ እስከ ዛሬ ድረስ በአይሁድ ምድር ደቀ መዛሙርቱ ሰርቀው ነው ተብሎ እንዲወራ ገንዘብ የእነዚያን ሰዎች አይናቸውን ከድኗል። ያወቁትን እውነት እንዲክዱ አድርጓል። እንደውም ያልኩት አባባል አለ። በክርስቶስ ኢየሱስ ትንሣኤ ላይ በገንዘብ ምክንያት የተዋሸ ውሸት እኔ እያለሁ፣ አንተ እያለ፣ አንቺ እያለሽ፣ አንተ እያለ በምጽአቱ ስብከት መደገም የለበትም ነው ማለት። አሁን በዚህ ዘመን ሰዎች ለምሳሌ የክርስቶስን ወንጌል እንዳይሰበክ ሃይማኖታቸውን ለማስፋፋት የተለያዩ ሚዲያዎችን፣ የተለያየ የገንዘብ አቅም፣ የእውቀት አቅም፣ ብዙ አቅም እየተጠቀሙ ሰዎች የክርስቶስ ማለት ክርስቶስ እንዳይሰበክ ሌላው ነገር ጎልቶ እንዲወጣ ዋጋ እየተከፈለ ነው። ስለዚህ ይሄ መጽሐፍ አንዱና ትልቁ የሚለው ነገር ገንዘብ ሁለተኛው ጌታ ነው። ሁለተኛው ጌታ ያለው ኢየሱስ ነው። ሁለተኛ ጌታ የተባለው ገንዘብ በክርስቶስ ኢየሱስ ትንሣኤ ላይ፣ በክርስቶስ ኢየሱስ አገልግሎት ላይ፣ በክርስቶስ ኢየሱስ ተከታዮች ላይ የአስቆሮቱ ይሁዳን ሐዋርያው እኮ ነው፣ apostle, he's apostle አይደለም? ሐዋርያው የአስቆሮቱ ይሁዳ ከመንገድ እንዲሳሳት አድርጓል ገንዘብ። ቀጥል፣ ሰጲራ፣ ሐናንያና ሰጲራ እንዲሞቱ ያደረገው ገንዘብ ነው። በጣም አብረው ያመልኩ የነበሩ፣ አብረው ያገለግሉ የነበሩ ሴት ባልና ሚስት ሄደው መሬት ሽጠው መጥተው ከገንዘብ አስቀርተው ከዚያ በኋላ እዛው ሞተዋል። እነሱ ብቻ ነው። ዴማስ የሚባለው ሰውዬ ይህን ዓለም ወዶ ሄደ ይላል። That means ገንዘብ ወዶ ሄደ ይላል። ሌሎችንም ማንሳት ትችላለህ። ራሳቸውን በራሳቸው ነው የወጉት። እነ ይሁዳ፣ እነ ዴማስ፣ እነ አናንያና ሰጲራ እነዚህ ሁሉ በገንዘብ ምክንያት ራሳቸውን ነው የወጉት። ይሄ በሐዋርያት ዘመን ነው። አሁን ባለንበት በዚህ ዘመን ደግሞ እውነት ለመናገር በየትኛውም ዓለም ላይ ወንድም ወንድሙን እያስገደለ ያለበት፣ ቤተ ክርስቲያናት እየተከፋፈሉ ያለበት፣ አንድ ቤተ ክርስቲያን ውስጥ ሰዎች በነገራችን ላይ አምልኮ አስጠልቶናል ብለው አይደለም ትተው እንትን የሚሉት እና በአንድ ቤተ ክርስቲያን ውስጥ ገንዘብ issue ሆኖ ብዙዎችን እያባላ ያለበት፣ እኔ ከምናገረው በላይ አድማጮች በጣም የሚያውቁት፣ እያንዳንዳቸው ቢናገሩ በየሰፈሩ እየተደረጉ ያሉ በጣም ለገንዘብ ተብለው የሚደረጉ በጣም ከባድ ነገሮች አሉ። እነዚህ ነገሮች ለጌታ ተብለው ቢሆን ኖሮ ይተው ነበረ። ስለዚህ በአጭሩ መጽሐፍ ቅዱስ እንደሚናገረው ምንድን ነው የሚለው? ጢሞቴዎስም ላይ ስታይ ራሳቸውን በራሳቸው ወጉ ነው የሚለው። ገንዘብን መውደድ የክፋት ስር ነው። ገንዘብን መጠቀም አይልም። ገንዘብን መውደድ የክፋት ሁሉ ስር ነው ይላል። አንዳንዶች ይህን ሲመኙ በነገራችን ላይ የገንዘብ መውደድ ሰው አይደለህም አንተን የሚገልህ፣ ራስን በራስህ ነው የምትገለው። ራስን በራስህ የሚያስገድለውን ነገር ልክ ቅድም እንዳልኩ ምልክቱ ይኸውና፣ አዎ እንትኑ ላይ በደንብ ምናልባት እንዲታይ ለተመልካቾች እንዲታይ ገንዘብ ሰውየውን ገሎታል። ሰውየው ከስር ነው ያለው፣ ሰውየው ከላይ አይደለም ያለው። ገንዘብን እንድንገዛ ነው የተጠራ ነው፣ እኛ እንድንጠቀምበት ነው የተጠራ ነው። በዚሁ አጋጣሚ መናገር የምፈልገው ነገር የገንዘብ አቅም ለወንጌል ያስፈልጋል። በዚህ በመጨረሻው ዘመን ገንዘባችንን ወይም ደግሞ ገንዘባችን ብለን እንዳንናገር፣ ገንዘብ ብርና ወርቁ የማን? የእግዚአብሔር ነው። ይሄ ግን ብርና ወርቁ የእግዚአብሔር ነው። ለምሳሌ ሰይጣን አለ፣ እግዚአብሔር አለ። መርጠን ነው የምንከተለው እንጂ አስገድዶ እግዚአብሔር የራሱ አያደርገንም። ገንዘብን የሚፈልጉ፣ ገንዘብን የሚወዱ ሰዎች ከወንድም ይልቅ ገንዘብን፣ ከአገልግሎት ይልቅ ገንዘብን፣ እግዚአብሔር ከሰጣቸው ጥሪ በላይ ገንዘብን እየወደዱ ከሄዱ ራሳቸውን በራሳቸው ይወጉና መጨረሻቸው ገንዘብ ይገላቸዋል። እኔ ሳልሆን ያልኩት መጽሐፍ ቅዱስ ነው። ስለዚህ ገንዘብ በትክክል ካልተጠቀምንበት ገዳይ ነው እና በዚህ መጽሐፍ ላይ ሰይጣንን በጀርባ በኩል ነው የወጋሁት። ሰይጣን በእጅ አዙር የተነካበት ነው። በመጨረሻው ዘመን ለምሳሌ ሰዎችን ከሃይማኖት እንዲሳሳቱ ሰይጣን ከሚሰራበት መንገድ አንዱ ሰዎችን በገንዘብ መግዛት ነው። አሁን እኔ እርግጠኛ ሆኜ እዚህ ላይ ያሉ አድማጮችም ቀጣይ የሚሰሙም ሰዎች እንዲያስቡ የምፈልገው ነገር እውነት ለገንዘብ ብዬ ሃይማኖቴን እክዳለሁ ወይ ወይስ እተዋለሁ ወይ? ለገንዘብ ብዬ ምንም ሌላ ምንም ያሳስት ነገር የለም ማለት ሰይጣን ሰይጣን ነኝ ብሎ ቢመጣ አትከተለውም። እና ገንዘብ ገዳይ ነው። በትክክል ካልተጠቀምንበት ራሳችንን በራሳችን እንድንወጋ የሚያደርግ ነው። ስለዚህ መጽሐፍ ቅዱስ አጥብቆ ነው የሚናገረውና የዕብራውያንን ቃል ይህንን ቃል በዚሁ ባነሳውና ወደ ሌላኛው ጥያቄ ባልፍ ደስ ይለኛል። ዕብራውያን 13 ላይ የዕብራውያን ጸሐፊ በጣም መጨረሻ ላይ እየመከረ የተናገረው ነገር ዕብራውያን 13:5 ምን ይላል? አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁ ይብቃችሁ ይልና እርሱ ራሱ አልለቅህም ከቶም አልተውህም ብሏልና፣ ስለዚህ በድፍረት ጌታ ይረዳኛል፣ አልፈራም፣ ሰው ምን ያደርገኛል እንላለን ይላል። እዚህ ጋር አካሄዳችሁ ገንዘብን ያለ መውደድ ይሁን። ሰው የሚወደው ነገር ለሚወደው ነገር ባሪያ ነው።
ባሪያ ነው።
ለሚወደው እያመለከ ነው፣ ይገዛል።
እያመለከ ነው ማለት ነው።
ለምሳሌ ሱስ የበላይ ከሆነ፣ ያ ሱስ የበላይ ከሆነ ያንን ትተህ ጌታን መከተል ከከበደ እየገዛህ ያለው ጌታ ሳይሆን ያ ሱስ ነው። ገንዘብ ብቻ ሳይሆን ሰው ለተገዛለት ለዚያ ነገር ባሪያ ነው። ገንዘብ ደግሞ እንድንወደው በጣም ቅርባችን ሆኖ በዚህ ምድር ላይ ማይሞላ፣ ሰብስበው ማይሞላ፣ አግኝተው ማይሞላ፣ በቃኝ የማትለው፣ ሰርቶ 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 ለሌላ ጥሎ የሚያልፍበት፣ እፎይ እንዳይል የሚያደርግበት ከባድ ነገር ነውና ለዛ ነው ገንዘብ በትክክል ማንጠቀምበት ከሆነ ጌታ ነው። ለተከተሉት ደግሞ ጌታቸው ነው። ለተከተሉት እኛ ጌታችን አንድ ነው፣ እሱም ኢየሱስ ክርስቶስ ነው። እግዚአብሔር ነው ጌታችን፣ አምላካችን እሱ ነው። ይህንን ማለት እፈልጋለሁ።
አዎ፣ ግን አንዳንድ ሰዎች ይሄንን ያው ከዚህ በፊትም አንዳንድ ማብራሪያ ሰጥተሃል። እያወቁ እንደገና የሚከራከሩ አሉ። ሊሆን አይችልም። አሁን አንዳንድ አድማጮች እዚህ ጋር እየጻፉ ነውና በተአምር የኛ ገንዘብ ሁለተኛ ጌታ ሊሆን አይችልም ይላሉ እየሰሙ። ስለዚህ አንድ ሰው ገንዘብን ከወደደ እያመለከ ነው። ስለዚህ ማምለክ እንፈልጋለን የሚሉ ናቸው። እንደዚህ እያወቁ ዝም ብሎ እንደገና መላልሶ እንደዚህ አይነት ጥያቄ የሚያመጡት ምንድን ነው?
ልክ እኮ ናቸው። ለምሳሌ እዚህ ጋር no no እኛ አማኞች ተቃውመናል፣ ገንዘብ ሁለተኛ ጌታ ሊሆን አይችልም አለ። ልክ እኮ ነው። እሱ ስላላመለከው ነው። ገንዘብ ጌታዬ ነው ብሎ የሚያመልከውን ሰው ጌታ አይደለም ልትለው ትችላለህ?
አችልም።
አችልም። መብቱ የራሱ መብት ነው። እኛ አማኞች እኛም እኔም አንተም ጌታ ነው ገንዘብ። ልክ እኮ ናቸው። አሁን ያው አዎ የሚናገሩት ነገር አሁን ምንድነው መሰለ ችግሩ ያው እንትኑ የምንናገረው ሐሳብ እንደው እርስ በእርሱ እንደው መቃወም ካልሆነ በስተቀረ ገንዘብ ጌታቸው የሆናቸው ሰዎች ነፍስ ያስገድላሉ። ገንዘብ ጌታዬ ነው ብለው አምነው ማለት አንዳንድ ሰው ለምሳሌ በዚህ አትምጣብኝ ይላል። ገብቷል። በዚህ አትምጣ፣ በዚህ ነገር አትምጣብኝ እኔ ምኖረው ለዚህ ነው ብሎ ለምሳሌ ሰይጣንን ጌታቸው አሁን የተለያየ ስም እንግዲህ ኢሉሚናቲ ሌላ ተብሎ የሚያመልኩ ሰዎች የሚያመልኩትን አምልኮ አምልኮ አይደለም ልትሉ አትችልም። ገብቷል። ግን ልትነግረው የምችለው ምንድነው? ገንዘብ ሁለተኛ ጌታ ነው፣ ይገልሃል ልትለው ግን ግድ ነው። ይገልሃል። ለምሳሌ በጌታ ያልሆኑ ሰዎችን መጠጥ ጥሩ አይደለም ስንል በሳይንሱም ባለው ነገርም ይገልሃል አይደለ? እያጨስክ እየጠጣ አንድ ቀን ጨጓራን ኩላሊትህን ታጣለህ፣ አይጠቅምህም ትለዋለህ እንጂ አይ አንተ ይሄ ጌታ አይደለም ልትለው አትችልም። ለኔ ጌታ ኢየሱስ ክርስቶስ ማለት ጌታ ኢየሱስ ክርስቶስ ለሁለት ጌቶች መገዛት አትችሉም ብሏል። ስለዚህ እዚህ ጋር እኔ ጌታዬ አይደለም ገንዘብ ያለ ሰው ልክ ነው። ለሱ ለራሱ ልክ ነው። ጌታው የሆነ ሰው የለም ወይ ብለን ግን ካወራን የለም ሊለኝ አይችልም። ጌታዬ ነው ብሎ ሌላ የሚከተል ሰው የለም ወይ? ለምሳሌ ገንዘብ የገደላቸው ሰዎች የሉም? የአስቆሮቱ ለምንድን ነው ኢየሱስን የገደለው? He is apostle። Apostle የአስቆሮቱ ይሁዳ ለምን ኢየሱስን ሸጠው? አይ አልሸጠውም፣ ጌታው ስለሆነ አይደለም፣ ኢየሱስ ነበረ ጌታው ሊለኝ አይችልም። አይደለ? አናንያና ሰጴራ ለምንድን ነው ጴጥሮስ ያላቸው ነገር አለ። እውነት መንፈስ ቅዱስን ታታልሉ ዘንድ ስለምን ሰይጣን በልባችሁ ገባ? ሰይጣን መጠቀሚያው መንገድ ነው። ስለምን በልባ አሁን ትሞት ማለት ያንን እየተናገረ እያለ ወድቃ ሞተች። ሚስትዮ ወድቆ ሞተ ባልዮ። ከዛ ሚስትዮ ስትመጣም ደግሞ እግሩ ስር ወድቃ ሞተችና ስለዚህ ገንዘብ ሁለተኛ ጌታ እንደሆነ የተናገርኩት እኔ ሳልሆን ጌታ ኢየሱስ ነው። አይ ጌታ ኢየሱስም ተሳስቷል ከሆነ I don't know፣ ጌታ ኢየሱስ አይሳሳትም። ስለዚህ ለሁለት ጌታ ግን መገዛት አንችልም። ጌታችን ኢየሱስ ነው። ጌታችን አምላካችን እግዚአብሔር ነው። ገንዘብ ግን ሁለተኛ ጌታ ነው። ከተገዛህበት ይገላል። እየወደድከው እየወደድከው ከሄድክ ብዙ ነገር ታጣ፣ ራስን በራስህ ትወጋለህ። በመጨረሻ ዘመን ያው እዚህ ጋር ለምሳሌ አንደኛ ጢሞቴዎስ ላይ ያለውን አንድ ቃል ባነበው ደስ ይለኛል። ይሄ ሁለተኛ ጢሞቴዎስ ምዕራፍ 3 ላይ በጣም የሚገርም ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሁን እወቅ ይላል። ምንድን ነው የመጨረሻ ዘመን ብለህ ስትል የሚያስጨንቅ ቀን እንዲመጣ ይሁን ይወቅ ይልና ሰዎች ራሳቸውን የሚወዱ ይሆናሉ። ለምሳሌ ይሄ መጽሐፍ ገንዘብ ሁለተኛ ጌታ ነው። የመጨረሻው ዘመን ሰዎች ራሳቸውን መውደድ ብዬ ብል እኔ ራሴን አልወድም ሁሉንም ነው የምወደው ብሎ ቢል አንድ ሰው ለራሱ ልክ ነው። ቀጥሎ ግን ምን ይላል? ሰዎች ራሳቸውን የሚወዱ ይሆናል፣ ገንዘብን የሚወዱ ይላል። የመጨረሻው ዘመን አንዱ የሚያስጨንቅ ዘመን ከሚሆንበት መንገድ አንዱ ሰዎች ገንዘብን ይወዳሉ። ገንዘብን የሚወዱ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ ይላል። ገንዘብ ጌታቸው ከሆኑ ራቅ። አሁንም ገብቷል። ገንዘብ ጌታ ራሳቸውን የሚወዱ ብቻ ሳይሆን ገንዘብን የሚወዱ ይሆናሉ። ሰው ገንዘብን መውደድ ሲጀምር ሌላው ነገር ሁሉ ይጨልምበታል። ወንድም ለማስገደል ወደኋላ አይልም። የሰውን ነገር ለመውሰድ ወደኋላ አይልም። በገንዘብ ሁሉን ነገር እንደሚሸፍን ነው የሚያምነው። ስለዚህ ገንዘብ በዚህ ምድር ላይ ትልቅ አቅም እንዳለው ወይም ደግሞ ክርስቲያኖች ከዚህ መጠንቀቅ እንዳለብን ጌታ ኢየሱስ ክርስቶስ በተራራው ስብከት ላይ ካስቀመጠው ትልቁ issue ነው ለማለት እፈልጋለሁ። ያው 666 የሚሉ ሰዎችም እያየን ነው።
አይደለ? ግን እኔ በጣም apostle ያልገባኝ ነገር ምንድን ነው፣ ክርስቲያን ሆኖ ለምንድን ነው የሚከራከሩት? ገንዘብ ሁለተኛ ጌታ ነው አላልክም
ነው የሚል የለም እዚህ ጋር።
የሚል የለም።
ገንዘብ ሁለተኛ ጌታ ምርጫ ነው።
ስለዚህ ለሚወደው ለብሩ ለተገዛ ለገንዘቡ ለተገዛ ሰው ያው ጌታ እንደሚሆን ነው ያሳየው አይደል? እንደዚህ ለምንድን ነው ሊረዱ ያልቻሉት? ምንድን ነው ችግራቸው?
እኔ ምንም አሁን እዚህ ጋር እውነት ለመናገር ማንንም እንዲህ ማለት አልችልም። ግን ምንድን ነው መሰለህ
መጽሐፍ ላይ ኢየሱስ ክርስቶስ የተናገረውን በእያንዳንዱ ጥቅስ ላይ ገብተህ አሳያ እና ምንድን ነው አሁን እነዚህ ሰዎች እኮ ማምለጥ አለባቸው። አሁን እንደምንለው South Africa ላይ አሁን ሰው ሰውን የሚያስገድለው ለብር ነው፣ ለሌላ ነገር አይደለም፣ ለእግዚአብሔር መንግስት አይደለም። ስለዚህ በጥቅም ተነካክቶ ነው ብዙ ሰው ወንድሙን እግዚአብሔር የሰራውን በአምሳሉ የሰራውን የፈጠረውን ሰው የሚገድሉት ለብር ነው፣ ለገንዘብ ነው። ስለዚህ ለምንድን ነው understand ማድረግ ያልቻሉት?
እኔ እነዚህ ወንድሞች ማለት የምፈልገው በቻልኩት መጠን መጽሐፉን ላድርስና ይዩት ነው።
አንብበው።
አንብበው ቢረዱትና እንደው ዳር ቆሞ ከመተቸት አንብበው ቢረዱት። በዚህ አጋጣሚ ግን አንድ መናገር የምፈልገው ነገር ምንድን ነው? የመጨረሻው ዘመን ስህተት ትንቢትም እንደዚህ መጽሐፍም ሳይሆን ከትምህርት ጋር የተያያዘ ነው። ሰዎችን ከእግዚአብሔር መንግስት ጋር ከማስቀረት ጋር የተያያዘ ነው። እኔ እንደው እንደዚህ ሚዲያ ላይ ጽፈን ብቻ እንዘልቀዋለን ብዬ አላስብም። የእግዚአብሔርን ቃል ማንበብ አለብን። ቁጭ ብለን ማጥናት አለብን። መጠየቅ አለብን። ማለት መጠየቅ አለብን። በቃ መጠየቅ አለብን። ካልሆነ ደግሞ አብረውን የሚያገለግሉ የእግዚአብሔር ሰዎችን ሄደንም ማማከር አለብን። እውነት ይሄ ነገር ልክ ነው ወይ? ይሄ ነገር እውነት ነው ወይ? ማለት እኔ አሁን
እዚህ አንድ comment አይቼ ነውና።
Okay፣ አዎ። እና ለምሳሌ እኔ እግዚአብሔር ረድቶኝ፣ በነገራችን ላይ ቅድም አላነሳውም። እኔ Bible school የተማርኩበት ደግሞ ያደግኩበት አስተዳደግ ያለፉትን 24 ዓመታት አገልግያለሁ። ያለፉትን 24 ዓመታት ወንጌልን ሳገለግል የጠራኝ እግዚአብሔር እንደሆነ ጌታዬ ሆኖ ሲመራኝ ነው ዛሬ እዚህ የደረስኩት። ዛሬ ተነስቼ ገንዘብ ጌታዬ ሊሆን አይችልም። በተአምር በተአምር። ቅድም ያነሳቸው ነገሮች አሉ። በነገራችን ላይ አንድ ትንቢት ባለፈው በእኔ በዩቲዩብ ላይ ማለት እዛ የምረቃው ቀን ተናግሬያለሁ። ይሄ አሁን አገልጋይ በዛ፣ ገንዘብ እንዲህ የሆነ ነው የሚባለው ነገር እንዲህ እንደሆነ አይቀጥልም። ምክንያቱም የረከሰ ነገር መወደዱ ስለማይቀር አይቀጥል። ጌታም ብሎኛል አይቀጥልም። ደግሞ በጣም የሚገርመው ነገር ልናገለግል የተጠራ ነው ጌታ የገንዘብ ጌታ፣ የገንዘብ የበላይ እንጂ ገንዘብ የበላያችን ሊሆን አይችልም። መጠቀሚያችን ነው ሊሆን የሚችለው። እና ምንድነው ልል የፈለግኩት ነገር ይህንን መጽሐፍ ማንበብ ቢችሉ። ከዚያ በተረፈ ግን እኔ በጌታ ፍቅር አሁንም መናገር የምፈልገው ነገር እውነትን በፍቅር ነው መናገር ያለብን። እኔ የቤተክርስቲያን አገልጋይ ናቸው፣ የቤተክርስቲያን ጥሩ ነገር ያላቸው ሰዎች የተማሩ ናቸው ብዬ አልልም። ለምሳሌ ቲክቶክ ላይ በጣም ብዙ አይነት ስድብ፣ በጣም ብዙ አይነት ነገር እያሉ ያሉ ሰዎች አሉ። ስድብ የክርስቶስ ራሱን የቻለ ሌላ ተሳዳቢዎች ይላል አይተሃል። የመጨረሻው ዘመን ምልክት ነው። ትዕቢተኞች ናቸው፣ አይሰሙም። በቃ ማለት የእግዚአብሔር ቃል ምንድን ነው? እግዚአብሔር ቃል ምንድን ነው የሚለው? ለምሳሌ እንደ እውነቱ ከሆነ ከእግዚአብሔር ቃል ጋር ሆኖ ነው ይሄ ሰውዬ የተናገረው ወይስ አይደለም የሚለው ነገር ትንሽ ረጋ ማለት ይጠይቃል። እንደው እንትን አይደለም፣ በቃ ፖለቲካ አይደለም ይሄ። የምትፈልገው የምትቃወምበት፣ የምትፈልገውን ደግሞ የምትደግፍበት አይደለም። እኔ አሁን ማንም ጥሩ ነው ልክ ነው እንዲለኝ አይደለም የምፈልገው፣ ግን መጽሐፉን አይተው በክርስቶስ ኢየሱስ ትንሣኤ ላይ፣ በክርስቶስ ኢየሱስ ወንጌል ላይ፣ እንደውም በሌላ መንገድ ገንዘብ፣ እግዚአብሔር ገንዘብ የሰጣቸው ገንዘብ ለክርስቶስ ኢየሱስ ወንጌል በዚህ ዘመን አስፈላጊ ነው። አንዱ የሆነውን ልንገርህ። ጌታ ኢየሱስ ክርስቶስ እየሄደ እያለ ይከተለዋልና ልከተልህ እፈልጋለሁ አለው። ልክ ልከተልህ እፈልጋለሁ ሲል እሺ እንደዛ ከሆነ ሂድና ያለህን ሽጠህ፣ ሂድና ያለህን ሽጠህ ናና ተከተለኝ አለው። ያ ሰው ብዙ ንብረት ነበረውና ይላል፣ ብዙ ንብረት ነበረውና ያንን ትቶ መምጣት ከብዶት ከኢየሱስ ክርስቶስ ትቶ ሄደ።
ስለዚህ ገንዘቡ ነው የበለጠው።
ገንዘቡ ነው የበለጠው፣ ምርጫ ነው። በቃ ሂድ ያለህን ሽጠህ ተከተለኝ አለው። ትዝ ይልህ እንደሆነ ያቺ ሴት ደግሞ ጌታ ኢየሱስ ክርስቶስ እያየ መባ አምጥተው ሲጥሉ እነዚያ ከጉድለታቸው ጣሉ፣ እቺ ግን ኑሮዋን ጣለች ይላል። ለምንድን ነው ኑሮዋን የጣለችው? ካላት ነገር ነው፣ ህይወቷን ነው፣ ለነገ የምትለው የሌላትን ነው ያደረገችው። እኔ ዛሬም ማቅረብ የምፈልገው ነገር ለክርስቶስ ኢየሱስ ነው እኔ ጌታዬ የሚል ሰው ወንድሙን ከማስገደል ይቆጠብ። ወንድሙን እያስገደለ ከሆነ ስማኝ፣ ገንዘብ ጌታ ሆኖ ነው ወንድምን እያስገደልክ ያለው። ገንዘብ ጌታ ሆኖ ነው ቤተ ክርስቲያን አገልግሎት ያቆምከው። ገንዘብ ጌታ ሆኖ ነው ለክርስቶስ ኢየሱስ የምትሰጠውን መባ እንኳ የሆነ ትንሽ ነገር እንኳ ካለህ ነገር መቆረስ እየከበደህ ያለው ገንዘብ የበላይ ሆኖ ነው። ይሄ ገንዘብ የበላይ ካልሆነ አንተ ማለት ገንዘብን እንድትገዛ ነው የተፈጠርከው፣ እንድትጠቀምበት እንጂ። እኔ እዚህ ጋር የጻፍኩት ነገር አለ። ምን ይላል? አንተ የተባረክ ሰው ነህ፣ ለሚያስፈልግህ ነገር በገዛ እጅህ የምትሰራ። በነገራችን ላይ financially blessing የሚመጣው በመስራትና በመዝራት ነው። እደግመዋለሁ፣ በመስራትና በመዝራት ነው። ለምሳሌ Live ላይ ብዙ ጊዜ አሁን በዋትሳፕም ገብቶ አሁን እዚህም እያየው ነው፣ ሌቦች ምናምን የሚሉ ሰዎች አሉ። እውነት ለመናገር ሌባ ያውቃል ሽጉጥ ተደቅኖ አጠገቡ እንዳለ። እውነት እግዚአብሔር ይቅር ይበለን። እኛ ምንጸልየው ሌቦች እንዳይሄዱ እንጂ ሌባ ማለት እንዴት እንደሚመጣ ያውቃሉ። ሌባ ማንም ሌባ ሽጉጥ ይዞ መጥቶ እዚህ ሳውዝ አፍሪካ ላይ "Give me my money" አይደል የሚለው? "Give me your money" አይልም። እንደውም ሳውዝ አፍሪካ ያለው ገንዘብ ጽፌዋለሁ ይሄን ነገር በነገራችን ላይ "Give me my money, give me my car" ነው የሚለው። ስለዚህ እኛ ሌቦች አይደለንም። ከሌቦች የምትጠነቀቁበት ወይ ደግሞ ከሰራቂ ከሆነው ሌባና አንተ የተባረክ ሰው ነህ። ለሚያስፈልግ ነገር በገዛ እጅ የምትሰራ፣ ባለህ እርፍ ብለህ የምትኖር፣ የጊዜያዊው ሳይሆን የዘላለሙ የሚታይህ፣ በአፍቅሮተ ንዋይ ተጠምደህ ራስን በራስህ የማትወጋ፣ ገንዘብን ወደህ በሱ ተጠምደህ ራስን በራስህ የማትወጋ፣ በተሰጠ ብዙ ስጦታ ሁሌ አመስጋኝ። አንድ ነገር ልንገርህ፣ የእግዚአብሔር ሰው፣ ገንዘብ እስትንፋስ ይገዛል፣ ሰላም ይገዛል። የሚገርምህ ነገር ያው ገንዘብና መሰሎቹ በዚህ ምድር ላይ ከፍተኛ ቦታ የያዙ ቢመስሉም ጤና፣ ሰላም፣ አየር፣ እንቅልፍ፣ ነፍስ፣ ረጅም እድሜና የመሳሰሉትን መግዛት አይችሉም። በገንዘብ ረጅም እድሜ አትገዛም። በገንዘብ ጤና አትገዛም፣ ሰላም አትገዛም። ስለዚህ ሁሌ በስጦታ ታመሰግናለህ። በመጨረሻው ዘመን ለአሕዛብ ሁሉ ሊሰበክ የሚገባውን የወንጌል አጀንዳ ላይ የምትሳተፍ፣ ለአንደኛው ጌታ ለእግዚአብሔር ብቻ የምትገዛና ለተፈጠርክበት ዓላማ ለመኖር ዓላማ ያለ የተባረክ ሰው ነህ ይላል። ስለዚህ ምንድነው ለማለት የምፈልገው ነገር፣ ገንዘብን ጌታችሁ እንዳታደርጉ። ገንዘብን ጌታ ያደረጉ ሰዎች ይሞታሉ።
ይሞታሉ።
በቃ ይገላቸዋል። ገንዘብ እላያቸው ላይ ቁጭ ብሎ ከስር ተኝቶ ገንዘቡ እላዩ ላይ ነው ተኝቶ ያለውና ስለዚህ ገንዘብን ጌታ ካደረግ በሌላ አማርኛ የሰይጣንን መጠቀሚያ በህይወትህ ላይ ሾመሃል ማለት ነው። ገንዘብን አትጠቀም አይደለም፣ ገንዘብ አያስፈልግም አይደለም። ገንዘብን እንድንጠቀምበት እግዚአብሔር የሰጠን ነው። ገንዘብ ስንል ደግሞ የወረቀቱ ገንዘብ ብቻ ሳይሆን በጣም ብዙ ነገሮች አሉ። የምንጠቀምባቸው ነገሮች ሁሉ ገንዘቦቻችን ናቸው። ገብቶሃል አይደል? አንተ ያለህን እውቀት ለሌላ ነገር የምታውል ከሆነና እውቀት ጌታ ሆኖብህ ሰዎችን የምትበድልበት ከሆነ ሁለተኛ ጌታ ሆኖብሃል። ስለዚህ ኢየሱስም በጣም ትልቅ ተጽዕኖ ያሳደረው በሰዎች ላይ ያሳደረው ምንድነው? ጌታችሁ እንዳይሆን ለሁለት እንዳትገዙ አንዱን ምረጡ። ቃል በቃል አይደል? ወደ አንዱ ይጠጋል አይደለ? ቃል በቃል እኮ ነው ማቴዎስ ወንጌሉ እኮ የሚለው ቃል በቃል ነው። ማቴዎስ 6 ላይ የሚለው እኮ ምንድነው መሰለ? ቅድም ባነበብኩት ላይ ምን ይላል? ለሁለት ጌቶች መገዛት የሚቻለው ወይም አንዱን ይጠላል፣ ሁለተኛውን ይወዳል። አንዱን ትጠላለህ፣ አንዱን ትወዳለህ። ጌታዬን ወዳለሁ የሚል ሰው የሆነ የሚጠላ ነገር መኖር አለበት። ኃጢአትን መጥላላ ወይ ደግሞ ወደ አንዱ ይጠጋል ወይ ሁለተኛውን ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉም ይላል። ምናልባት ትክክል የሚሉ ሌላ መጽሐፉን እንዴት እናገኛለን የሚሉ እያየሁ ነው comment ኦችን እና
መጽሐፍ ሊያወራ ነበር። እንዴት ነው ማግኘት የሚችለው ሰው? እና ብዙ ሰው ያወራል። ያው comment ላይ ከዚህ በፊትም ይህንን መጽሐፍ አንብቤ አስተያየትም የሚሰጣ ከሆነ ብሎ የሚሉ ሰዎች ስላሉ እንዴት በምን መንገድ አግኝተው ነው ይህንን መጽሐፍ ሊጠቀሙ የሚችሉት?
እሺ፣ ተባረኩልኝ። በእውነት ስለ ቀና አስተያየታችሁ ስለምጽፉ ሁላችሁም ሁላችሁም፣ ያልገባችሁም ሲገባችሁ ደግሞ ስለምትረዱን፣ ደግሞ የተሳሳትንበት ነገር ሲኖር ደግሞ አርማችሁ ስለምትመልሱን ጌታ ይባርካችሁ ማለት ፈልጋለሁ። ጌታ ረድቶኝ ይህንን መጽሐፍ እግዚአብሔር በውስጤ ሲያስቀምጥና ስጽፈው አንዱ በዚህ ጊዜ ላይ እዚህም ከቆየሁበት ነገር አንዱ ይህን መጽሐፍ ለሰዎች ማድረስ ነው። ጆሃንስበርግ ላይ ከምረቃው በኋላ አንዳንድ ቦታዎች ማስቀመጥ ችያለሁ። ጆሃንስበርግ ስቲጌት አለ። በሚቀጥለው ሳምንት ቦታውን ልናገር።
ቦታውን ግልጽ አድርገው። ለምን አንዳንድ ብዙ ተመልካች አለ እዚህ ዙሪያ ላይ ያለው።
Okay፣ እሺ።
ስለዚህ ምን ቦታ ሱቁን ያለበትን ቦታ
ያለበትን፣ እሺ። ጆሃንስበርግ ያላችሁ መጀመሪያ ማለት የምፈልገው በተለያየ church ውስጥ አገልጋይ የሆናችሁ፣ መሪዎች የሆናችሁ፣ opportunity ው ያላችሁ ሰዎች at any time ፕሮግራም አዘጋጅታችሁ ይህን መጽሐፍ እንዳደርስ ብትጋብዙኝ ደስተኛ ሆኜ እንደምመጣ በዚህ አጋጣሚ ቃል መግባት ፈልጋለሁ። Any ቦታ ለማድረስ ደስተኛ ነኝ። አንድ ሁለተኛው ጆሃንስበርግ አካባቢ ያላችሁ ስቲጌት ዳኒ ኬክ ያለበት ህንፃ ላይ ከስር ህብር አበሻ ማርኬት የሚል ሱቅ አለ። እዛ መጽሐፉ ይገኛል።
እዛ መጽሐፉ ይገኛል። ሌላው ሁለተኛው ደርባንና አካባቢ ያላችሁ፣ በዚህ አጋጣሚ ደርባንና አካባቢው ያላችሁ ቅዱሳን፣ በደርባን ዙሪያው ላይ ያላችሁ የዛሬ ሳምንት ቅዳሜ June 1 ከምሽቱ 12 ሰዓት አቶ ደግነት አዳራሽ እዛ ምረቃ አደርጋለሁ። እዛ መጽሐፉን ይዤ እመጣለሁ። ደርባንና ዙሪያ ያላችሁ ወገኖች እዛ እንድንገናኝ በጌታ ፍቅር ይህንን መናገር ፈልጋለሁ። ሌሎች ግን ያው ሳውዝ አፍሪካ ሰፊ ነው። ኢትዮጵያ ያላችሁ ኢትዮጵያ ስመጣ ይህንን ማድረግ አስባለሁ። ሌሎችም አረብ ሀገር ያሉ በጣም ብዙ እህቶች ብዙ ወንድሞች የጠየቁኝ አሉ። በ PDF ለማድረስም እንዲሁም ደግሞ ይዤ ለመሄድ ይሄንን download ማድረግ ቢቻል የሚልም እያየው ነው። እሱንም ለማድረግ እሞክራለሁ። እንትን ላይ ምንድነው የሚጫኑ እንትኖች አሉ፣ app ኦች አሉ። እነዚያ ላይ ለማድረግ እሞክራለሁ። ያንንም አደርጋለሁ። በጣም ብዙዎች እየጠየቁ ስለሆነ እዚህ ሳውዝ አፍሪካ ባለው ሁኔታ ግን በተቻለ መጠን እግዚአብሔር በረዳኝ መጠን መጽሐፉን ወደ ተለያዩ ቦታዎች ለማድረስ የምችለውን ሁሉ ለማድረግ እጥራለሁ።
በጣም አሪፍ፣ በጣም አሪፍ። እንግዲህ ደስ ይላል። Apostle, thank you። በቀናነት ብዙ ነገር አብራርተሃል። ብዙዎች understand ያደርገዋሉ። ደግሞ አንዳንዱ አንብበን ብናወራ የሚሉም አሉ። እንዲያስተዋይ ሰው አንድ ነገር አይቶ ካየ በኋላ ስህተትም ካለ እቺ ቦታ ልክ አይደለችም፣ ተሳስተሃል፣ ይህንን መልስ፣ ይህንን ከዚህ ተመለስ ማለት ይቻላል ከታየ በኋላ። ግን በጭፍን ምንም በሌለበት ቦታ ላይ እንደዚህ ብሎ ሰው ሲያወራ በጣም የሚገርም ነው። እንግዲህ ጌታ ድንቅ ነው።
ምናልባት ጥያቄ የሚጠይቁ ሰዎች ካሉ እድል መስጠት
እድልም እንሰጣለን። እዚህ ጋር አንዳንድ ሰዎች አሁን እያያችሁን ያላችሁ ሰዎች መጠየቅ የምትፈልጉ ሀሳባችሁ ካላችሁ እዚህ ጋር
ያ ጻፉና መመለስ እንችላለን።
መመለስ ይቻላል። እሱም ስላለ እዚህ ጋር የምትፈልጉትን ውስጣችሁ ላይ ያለውን ጥያቄ መጠየቅ ትችላላችሁ፣ ይመልሳል እዚህ ስላለ። እንግዲህ ደስ የሚል ጊዜ ላይ የተጻፈ መልእክት ነው ይሄ Apostle። ገንዘብ በጣም ብዙ በምድራችን ላይ ብዙ አሁን ወንጌል እንዳይሰራ በተለያየ ዓለም ዙሪያ ላይ በፍርድ ቤት ደረጃ የወንጌል ስርጭት እንዲቆም እየተደረገበት ያለበት ዘመን ላይ ደርሰናል እና በዚህ ዘመን ላይ ይህ ትልቅ ነገር ነው እና ሳውዝ አፍሪካ ላይ ብዙ ወንድሞቻችንን ያጣነው በዚህ በገንዘብ ምክንያት ነው። ስለዚህ መጽሐፍ አግኝታችሁ ብታነቡ ብትጠቀሙ ብዬ እንደዚህ አይነት ሀሳብ እሰጣለሁ። እና ብዙ ነገር አብራርተሃል። ምናልባት ቀራ ብዬ የምለው እንትኑ ስለ ሁለቱ ጌቶች ልዩነት already
ያ ምን መሰለህ ማንሳት የምፈልገው እዚህ መጽሐፉ ላይ ካነሳኋቸው ነገሮች አንዱ
እሺ።
ያ download የምናደርግበት የሚል ነው። እሺ፣ ማንሳት ከምፈልገው ነገር አንዱ ያው መጽሐፉ ስለ ገንዘብ አመጣጥ እይታችን መስተካከል እንዳለበት፣ ሁለተኛው ጌታ እንደሆነ፣ ራሳቸውን በራሳቸው እንደወጉ፣ መጠቀም እንዳለብን በገንዘብ እና ያለኝ ይበቃኛል በማለት፣ ደግሞ እነዚህ ጠባቂዎቹ ቅድም ያነሳውልህ እነዚህ የክርስቶስ ኢየሱስ የተቀበረ ጊዜ እንዲጠብቁ ያሉ ጠባቂዎች የሰሩት ትልቅ ነገር አለ። እና ምንድነው ማለት የምፈልገው ነገር በዚህ ዘመን በጣም ነቅተን ማሰብ ካለብን ነገር አንዱ ኢየሱስ ሊመጣ ነው። ኢየሱስ በሚመጣበት ጊዜ ደግሞ ነገሮች እየባሱ ነው የሚሄዱት፣ እየከፉ ነው የሚሄዱት። እየከፉ እየባሱ እየጨመሩ ነው የሚሄዱትና እየጨመሩ በሚሄዱበት በዚህ ዘመን ላይ እኛ ብቻ ሳንሆን አብረውን ያሉ ተከታዮቻችን ማወቅ ያለባቸውን ነገር ማወቅ አለባቸው። በነገራችን ላይ አንድ ያልኩት ነገር አለ፣ በትልቅ ቅንነት ማለት ነው። መግቢያ ላይ ስናገር አንድ የጻፍኩት ነገር ምንድን ነው? ሁሉን ካየ በኋላ ከንቱ ከንቱ የከንቱ ከንቱ ሁሉ ከንቱ ነው ብሎ መክብብ 1:2 እንዳለ ሰለሞን፣ የዚህ መጽሐፍ ጸሐፊ ሁሉን አይቶ ያላለፈ ግን የተረዳውን እየጻፈ እየተማረ ያለ መሆኑን በእግዚአብሔር ጸጋና እርዳታ ቀጣይ ዘመኑ እንደሚያልፍ በመታመን እንደሆነ ልብ ይሏል ይላል። ይሄ ስለዚህ ዳር ላይ ሆኖ ከመተቸት እና ከኑጋ የተገኘ ሰሊጥ ዝም ብለህ ተውቀጥ እንደሚሉት ሁሉን በአንድ ሁኔታ ከመፈረጅ ልኩን ልክ ስህተቱን ደግሞ ስህተት ለማለት የብዙዎች የብዕር አንደበት ሊከፈት ይገባል። እንዲጽፉት ነው።
እንዲጽፉት ለማበረታታት ነው። ማለት አሁን ያው 100 ገጽ ነው። ይህንን ስጽፈው ሌሎች የተሻለ ነገር ይዘው እንዲመጡ ለማነሳሳትም ነው። ባለፈው ምረቃው ላይ ነበርክና አንድ የተናገርኩት ነገር አለ። ብዙ መጽሐፎች ያሉት መቃብር ሰፈር ነው ይላሉ ብዙ የመጽሐፍ ጸሐፊዎች። ምክንያቱም ሳይጽፉ የሚሞቱ ሰዎች ብዙ ናቸው። ያን የሚሆኑበት ምክንያት ደግሞ ምንድነው? የሆነ ነገር ጽፌ ድንገት ኋላ ላይ ሳየው ደግሞ ልክ ካልሆንኩኝ ብለው ይፈራሉ። በፍርሃት ምክንያት ትልልቅ እውቀት ያላቸው ሰዎች እውቀታቸውን እንደያዙ የሞቱ ሰዎች አሉ። ሶስተኛው መጽሐፌ ነው። እግዚአብሔር ረድቶኝ የመጀመሪያው መጽሐፌ ለማፍራት ማደግ የሚል ነው። እንዴት በጌታ ቤት ማደግ በነገር ሁሉ እንዲገለጥ የሚለውን፣ እንዴት ሰዎች አድገው፣ ማለት ያደገ ነው የሚያፈራው። ማንጎ አድጋ ነው የምታፈራው እንጂ አፍርታ አታድግም። የእድገት ውጤት ነው ማፍራት። ማደጋችን በነገር ሁሉ እንዲገለጥ ደግሞ አንብብ፣ ምከር፣ አስተምር፣ በአንተ ውስጥ ያለውን የጸጋ ስጦታ ቸል አትበል የሚሉ ወሳኝ ነገሮችን የያዘ መጽሐፍ ጽፌያለሁ። የመጀመሪያው መጽሐፌ 14 ዓመት ያስተማርኩበትን። ቀጥሎ ደግሞ አገልጋዩዋ ሴት የሚል፣ አንቺ ተጽዕኖ ፈጣሪ አገልጋይ ሴት ነሽ። ምክንያቱም የክርስቶስ ኢየሱስ ትንሣኤን ሄደው የመሰከሩ ሴቶች ናቸው። አንቺ ተጽዕኖ ፈጣሪ አገልጋይ ሴት ነሽ ብዬ ሁለተኛ መጽሐፍ አገልጋዩዋ ሴት የሚል ደግሞ ለሴቶች የጻፍኩት አለ። በዚህ ዘመን ሴቶች እንዲነሱ፣ ውስጣቸው ያለው እንዲነሱ። በዚህ አጋጣሚ የእግዚአብሔር መልካም ፈቃዱ ከሆነ እስከሚቀጥለው 2020፣ በኢትዮጵያውያን 2020 ድረስ 100 ሚሽነሪ ሴቶችን ለመላክ፣ ሴት ብቻ 100 ሚሽነሪ ሴቶችን ለመላክ እየሰራ ነው የምንገኘው። በአገልጋይ ባለፈው ዱባይ ነበርኩ። እዚህም ስልጠና በተለያየ ቦታ ላይ ሰጥተናል። ኢትዮጵያ ውስጥ ወደ አራት ቦታ ስልጠና ሰጥተናል። ሞያሌ ላይ፣ አዋሳ ላይ፣ አዲስ አበባ አራት ዙር፣ እንዲሁም ለዲያስፖራ ሴቶችም ጭምር እና እዛ ቢሮም አለን። አያት አደባባይ፣ አያት ክብር ደመና ጋር ቢሮ አለን። 100 ሚሽነሪ ሴቶችን በትግራይ ክልል፣ በደቡብ ላይ፣ በምዕራብ ምስራቅ ላይ፣ ሰሜን ላይ ለማሰማራት እየሰራ እንገኛለን። የሚገርምህ በዚህ አጋጣሚ በአረቡ ምድር ላይ ሴቶች ወንዶችን ማውራት ይችላሉ። ባለፈው ሄደን አይተናል። ወንዶች ግን ሴቶችን ማውራት አይችሉም። That means እያንዳንዱ አረብ ሀገር ላይ ያሉ እህቶች በእግዚአብሔር ቃልና በእግዚአብሔር ነገር ታጥቀው እግዚአብሔር በእነሱ መስራት ቢጀምር የምጽአቱ ስብከት ሰባኪዎች ናቸው የሚሆኑ።
እነሱ ይቀርባሉ ማለት ነው።
እነሱ ይቀርባሉ። እነሱን ማስታጠቅ ሌላ ቤተክርስቲያን ወጪ አታወጣም። በቃ እነሱ ታጠቁ ማለት የክርስቶስ ኢየሱስ ወንጌል እየተሰበከ ነው። የመጨረሻው ዘመን የወንጌል ስብከት ሲሰበክ ነው ኢየሱስ የሚመጣው ለሁሉ እንዲደርስ። በጣም የሚገርም ደግሞ ትዝ ይልህ እንደሆነ ኤልሳ አንዴ ኤልሳ በነበረ ዘመን የተማረከች ያቺ ሴት ንዕማንን ጠቁማ ወደ እስራኤል ምድር እንዲመጣ ያደረገችው ያቺ የተማረከች አንዲት ሴት ናት። ስለዚህ በዚህ ዘመን በሴቶች ውስጥ የተቀመጠው ኃያል ነገር መውጣት አለበት የሚለው አንዱ vision ኣችን ነው። ይሄ ከዛ ጎን ለጎን ደግሞ ሶስተኛውን መጽሐፌን ይህንን ስጽፍ በክርስቶስ ኢየሱስ ትንሣኤ ላይ በገንዘብ ምክንያት ተዋሽቷል። ይሄ እኮ ሊያስቆጭ የሚገባ ነገር ነው። አይሁዶች ኢየሱስ ክርስቶስ ተሰርቆ ነው እንጂ ተነስቶ አይደለም ይላሉ። በምን ምክንያት? በገንዘብ ምክንያት። ለጥበቃዎቹ ገንዘብ ተከፍሎ ሰርቀውት ነው በሉ ተብለው። ታዲያ ዛሬ በአንቺ ገንዘብ፣ በአንተ ገንዘብ፣ በእኛ ገንዘብ ኢየሱስ ይመጣል ተብሎ መሰበክ የለበትም ወይ? ይሄ ሊቆጨን ይገባል። በቃ የዚህ መጽሐፍ ትልቁ ቁጭት ይሄ ነው። ትልቁ ቁጭት አሁን ጌታ ነው፣ ገንዘብ ይመለካል እንደዚህ የሚለው ለሚያመልኩቱ ጌታ ነው፣ ምንም ጥያቄ የለው። ለኛ ግን ቁጭት ሊያሳድርብን ይገባል። የክርስቶስ ኢየሱስ ትንሣኤ መሰበክ አለበት። በምን? በገንዘባችን፣ በእውቀታችን፣ በእግዚአብሔር በሰጠን ቋንቋ። ሁሌ እላለሁ። አሁን ባለፈውም እያልኩ ነበር፣ እንግሊዘኛ ቋንቋ እንድትናገር፣ አረብኛ እንድትናገር እግዚአብሔር ሲሰጥ ያንን ቋንቋ ለወንጌል እንድትጠቀምበት ጌታ ይፈልጋል። እግዚአብሔር ከሰማይ ሆኖ ምድር ላይ መስራት ሲፈልግ እግር ነው የሚፈልገው፣ አንደበት ነው የሚፈልገው። በአንተና በእኔ፣ በእሷ፣ በአንቺ፣ በአንተ ነው መስራት የሚፈልገው። ስለዚህ ይህንን ነገር ለማድረግ ውስጣችን ራዕይ አለና፣ ስለዚህ ምንድነው ለማለት የፈለኩ ነገር ገንዘብን እንጠቀምበት። ለምን? ለምጽአቱ ስብከት። የክርስቶስ ኢየሱስ ትንሣኤ ተዋሽቶበታል። በገንዘብ ምክንያት ነው። ልንመልሰው አንችልም። እኛ አሁን እዛ የተዋሸውን ውሸት አሁን ከፍለን መመለስ አንችልም። አሁን የምናደርገው ምንድነው? በእኛ ዘመን እንዳይዋሽ፣ በእኛ ዘመን ምጽአቱን ኢየሱስ አይመጣም የሚሉ አሉ። ኢየሱስ አይመጣም፣ ኢየሱስ ውሸት ነው፣ በቃ ኑ ምድር ነው የምንኖረው። ስንት አይነት ሃይማኖት እየተፈለፈለ፣ ስንት አይነት ነገር እየሆነ ሰው እየተያዘ ባለበት ነገር ላይ እውነተኛውን በመደገፍ የክርስቶስ ወንጌል እንዲሰበክ የድርሻችንን ልንወጣ ገንዘብ ጌታችን ሊሆን አያስፈልግም። ልንጠቀምበት ነው የሚያስፈልገው። እንገዛዋለን እንጂ አይገዛንም።
እውነት አዎ። Apostle, thank you። ለምን ኢየሱስ ክርስቶስ አሁን ስሙ እንዳይጠራ እየተደረገ ነው ብዙ ቦታ ታውቃለህ። አሁን እኔ በጣም ይገርመኛል።
ከተማ ላይ ብዙ አይነት ጩኸት አለ። የባቡር አለ፣ የመኪና አለ፣ የአይሮፕላን አለ፣ የሰው አለ፣ የተለያየ የሃይማኖት ተቋማት ድምፅ አለ። ግን አንዲት street ላይ አንድ ትንሽ የሆነ 10 ሰው ማይሆን ሰው ወጥቶ ኢየሱስ ጌታ ነው ሲል በቃ አካባቢው ይረበሻል። በዚህ ስም ላይ ምን አይነት ኃይል እንዳለ ሰው ቆም ብሎ ማሰብ ያለበት ዘመን ነው።
በጣም
ለምን የኢየሱስ ስም ምን አይነት ኃይል እንዳለ መገንዘብ አለበት ሰው። አስብ፣ ብዙ አይነት ጩኸት እንሰማለን፣ ግን ኢየሱስ ሲባል በቃ ምድሪቱ ትቆጣለች።
በጣም።
ስለዚህ ትልቅ ነገር ነው። ሁሉም ሰው በየአቅጣጫው በየሚዲያው ኢየሱስን ቢሰብክ፣ ስለ ኢየሱስ ቢያወራ፣ እግዚአብሔር ይኸው በጣም ሰፊ የሆነ ነገር ሰጥቶናል አይደል? Social media በጣም አሁን እዚህ ጋር ቁጭ ብለን ብዙ ሀገር ሰው እያየን ነው እና በዚህ ሚዲያ ተጠቅመን ጌታን ብናሳይ፣ ብዙ ሰዎች ከጨለማ ወደ ብርሃን እንዲመጡ ብናረግ፣ ስድብም ትተን፣ እንትን ትችቱን ትተን፣ አንተም ለክርስቶስ ቀንተህ ነው፣ ገንዘብ ምን አይነት ስራ እየሰራ እንደሆነ ስላየ ነው ይህንን ራእይ ወደ ልብ እግዚአብሔር ያመጣው እና ይህንን መጽሐፍ አግኝቶ ቢያነቡ በጣም እኔ ደስተኛ ነኝ በእውነት።
በጣም አብርሽዬ፣ እንትኑ ላይ ብጨምር ደስ ይለኛል። እቺ ሚዲያው ላይ ያው ብዙ ሰዎች እየሰሙን ስለሆነ ልጨምር። በጌታ ፍቅር ልላችሁ የምፈልገው ነገር ኢየሱስ ክርስቶስ ከሰማይ የመጣው የሰዎችን ጉድለት ለማጉላት አይደለም። በጣም ብዙ ሰዎች አብረው ተሰብስበው ስለ ሰው ጉድ ያወሩና፣ ስለ ሰው ጉድ ብዙ ያወሩና ትንሽ ቆይቶ ደግሞ እነሱም ጉድ ስላለባቸው እርስ በርስ ጉዳቸውን ያወራሉ። ጌታ ኢየሱስን ከሰማይ ወደ ምድር ያመጣው ፍቅር ነው። በነገራችን ላይ በወንድሞቻችን ሕይወት ላይ የምናገኛቸውን ደካማ፣ እሺ፣ በጣም ደስ የሚል ነገር ስላየው ነው። ሻሎም ጂሰስ የምትባል እህታ ዱባይ ሚሽነሪ ስታሰለጥኑ ንገሩኝ የሚል፣ amazing። ስለዚህ አንዲት ሚሽነሪ እህት አለች እዚህ። ምንድን ነው ልል የምፈልገው፣ ኢየሱስን ወደ ምድር ያመጣው የሰው ድካም ነው። ማለት ኢየሱስ መምጣት የለበትም እኮ፣ ኃጢአተኞች ነን እኛ፣ already በጨለማ ያለን ነን አይደል? በበደላችሁና በኃጢአታችሁ ሙታን፣ ሙታን ሰፈር ነው ኢየሱስ የመጣው። ሙታን ሰፈር ኢየሱስ ሲመጣ የእኛን በደል ይቅር ብሎ እኛን ወደ በአብ ቀኝ ያላችሁ እስክንባል ድረስ ይህንን ሊያደርግ ነው የመጣውና በተለይ ሚዲያ ላይ ቁጭ ብላችሁ ስለ ሰው ጉድለት፣ ስለ ሰው ድካም ብቻ የምታወሩ ሰዎች በፍጹም እግዚአብሔር ለእኔ ቀንታችሁልኝ ነው yes ብሎ አያጨበጭብም። በተአምር። በነገራችን ላይ ኢየሱስን ራሱ የገደሉት ለእግዚአብሔር ጠበቃ ሆነው ነው። ለእግዚአብሔር ጠበቃ ሆነው ነው። እርግጠኛ ሆኜ ልንገራችሁ፣ ይኸው እንደ እግዚአብሔር ሰው ነው ይሄንን ማወራውና በሰው ጉድለት ላይ ተሰብስቦ የሚያወሩ ሰዎችን ካያችሁ እግዚአብሔር በብሩክ ምን አለ ትላላችሁ። ቀጥሎ በሳምንቱ እርስ በርሳቸው ደግሞ አንዳቸው የአንዳቸውን ጉድለት ሲያወሩ ታገኛላችሁ። ለምን? ፍጹም አይደለም ሰው። ሚዲያ እግዚአብሔር ሰጥቶናል። የምንናገርበትን አቅም እግዚአብሔር ከሰጠን፣ በሰጠን ወንጌል መች ተሰብኮ አልቆ ነው እኛ ሰው የምንሰብከው? አንተ እኮ መጽሐፍ ቅዱስ ዝም ብለህ ገልጠው ከሰበክ እኮ እየተቀጣጠልክ እየተቀጣጠልክ ተናግረህ ማትጨርሰው ስንት እውነት አለ፣ ስንት ሰውን የሚጠቅም ነገር አለ። ይቅርታ አድርግልኝና ይህንን ስናገር አንዳንድ ጊዜ እኮ ሰው አገር ይሸጣል እኮ ለገንዘብ ብሎ።
በደንብ።
ሰው እናቱን ይክዳል እኮ ለገንዘብ ብሎ፣ ጌታው አድርጎ ለገንዘብ ብሎ ሰው ይህንን ያደርጋል እኮ። ጌታው ሆኖ ያ ሰው ኖሯል። አሁን እናቱን ለገንዘብ ብሎ የሸጠ ሰው ኖሯል፣ ሞቷል፣ ምን ትለዋለህ? ማለት ይሄ ሰው በቃ ባይኖር ምንም በቃ ከሁሉ የወጣ ነው ትለዋለህ። እና ምንድን ለማለት የፈለግኩት ነገር ሚዲያ እግዚአብሔር በሰጠን አቅም፣ እግዚአብሔር በሰጠን ጊዜ፣ እግዚአብሔር በሰጠን ሞባይሎቻችን፣ እግዚአብሔር በሰጠን ነገር ሁሉ የክርስቶስ ኢየሱስ ወንጌልን እንናገር። የሰው ጉድ አያልቅም። እንኳን የሰው ጉድ እያወራን የኛ ጉድ ከውስጥ ይጮሃል።
ምንም ትርፍ
ምንም ትርፍ የሌለው እያልኩ ያለሁት እንደ ቤተ ክርስቲያን መገሰጽ ያለባቸው ሰዎች፣ መነገር ያለባቸው ሰዎች በትክክለኛው መንገድ መነገር አለባቸው። እንደውም የመጽሐፍ ቅዱስ እኮ ትክክለኛው መንገድ ወንድምህን ሄደህ ቀድመህ ታወራዋለህ፣ ከዚያ ሁለት ሰው ሆነህ ታወራዋለህ፣ ከዚያ በኋላ ለቤተክርስቲያን ትነግራለህ፣ ከዚያ ቤተክርስቲያን ናት የምታገለው። አሁን ግን ራሳቸው ፈላጭ ቆራጭ የሆኑ ትንንሽዬ ኢየሱስ እንደሆኑ፣ ሲኦልና መንግስተ ሰማያት የማስገባት ስልጣን እጃቸው ላይ ያሉ የሚመስሉ ሰዎች የበዙበት ዘመን ደርሰናልና፣ ስለዚህ እባካችሁ እግዚአብሔር በሰጠን ገንዘብ፣ እግዚአብሔር በሰጠን አቅም፣ እግዚአብሔር በሰጠን እውቀት በጌታ ፍቅር የምጠይቃችሁ ነገር አንድ ነገር ነው። ወንጌልን እንናገር። ኢየሱስ ሊመጣ በደጅ ነው። ጌታ በደጅ ነው ያለው። ይህን ማለት ፈልጋለሁ። ሌላው ከዚህ ጋር አንድ ላይ መናገር የምፈልገው ነገር በተለይ ቅድም ስለ እህቶች ባነሳውበት አንቺ ተጽዕኖ ፈጣሪ አገልጋይ ሴት ነሽ። በአንቺ ውስጥ የተቀመጠ ጸጋ አለ። በአንቺ ውስጥ የተቀመጠ ኃያል ነገር አለ። ቤተ ክርስቲያን የምትመሩ፣ ቤተ ክርስቲያን ውስጥ የምታገለግሉ፣ ቤተሰብ የምትመሩ ሰዎች እንድታስቡት የምፈልገው፣ ባለፈውም እንደተናገርኩት ቀጣይም ሚዲያም ሳገኝ በህብረትም ላይ መናገር የምፈልገው ቀጣዩ ዘመን ላይ በተለይ በውጭ ዓለም ላይ ያለው ወንጌል እንዲሰፋ ልጆች ላይ መሰራት አለበት። ቀጣዩ ትውልድ ላይ መሰራት አለበት። እናቶች እግዚአብሔር የሰጣችሁ ልጆቻችሁ ላይ ልክ ሙሴ ላይ የሙሴ እናት እንደሰራችሁ፣ በሐዋርያ በጢሞቴዎስ ላይ እናቱ ላይም አያቱ ላይ መንፈስ አለ። በአያት በሌውድ በእናት በኤውንቄ ላይ ይህ መንፈስ ነበረባቸው። ይህ መንፈስ ደግሞ በአንተም ላይ እንዳለ ብሎ ጳውሎስ እንደተናገረ በልጆቻችሁ ላይ እንድትሰሩ፣ ገንዘብ የበታቻቸው እንደሆነ፣ መጠቀሚያ እንደሆነ፣ ጌታ ሊመጣ በደጅ እንደሆነ በቤታችሁ ውስጥ መስራት ከቻላችሁ ቀጣዩ ዘመን ወንጌል እየተሸጋገረ ይሄዳል። ያለበለዚያ ግን እኛ ሐሰተኛ እያልን የውጩን እየተቃወምን ውስጥ ያሉ ልጆቻችን ሌላ አሰልጥኖብን ሌላ ሌላ ነገር እንዳይሆን በቤታችን ውስጥ ይህንን አደራ ማለት ፈልጋለሁና ገንዘብ የምንገዛው የምንጠቀምበት ነው። በዚህ አጋጣሚ ሰይጣን ይህን በደንብ ስሙኝ። ይህንን አሁን ኦንላይን ላይ ያላችሁ መባረክ ፈልጋለሁና ሰይጣን የብዙ ክርስቲያኖችን፣ የብዙ እግዚአብሔርን ብለው የሚከተሉ ሰዎችን financial ነገር በመያዝ በማሰር መንፈሳዊ ነገራቸው የተመታ እንዲሆን፣ የእግዚአብሔርን ነገር እንዳይከታተሉ በኢየሱስ ስም ከዘመናችሁ ላይ ይሰበር። ገዛዋለሁ። ምክንያቱም ባለፈው ስናገር ነበር አይደለ? እንትኑ ላይ ልብስና ምግብን እገዛለሁ ይላል ገንዘብ። እግዚአብሔር ጌታ ኢየሱስ ደግሞ ምን አለ? የእናንተ ጌታ አለ አባታችሁ እንኳን ለእናንተ ምግብ እንኳን ለእናንተ ልብስ የሰማይ ወፎችንና የምድር አበቦችን ያለብሳል፣ የሰማይ ወፎችን ይመግባል። አንቺ ያለሽ አባት ከገንዘብ በላይ የሚያበላ፣ ከገንዘብ በላይ የሚያለብስ ነው። ገንዘብ ጌታሽ ሊሆን አይገባም። ገንዘብ ጌታ ሊሆን አይገባም። ከገንዘብ በላይ የሚያበላ፣ ከገንዘብ በላይ የሚያለብስ አባት አለሽ። አትጨነቂ። ምክንያቱም የሚያስጨንቀን ምንድን ነው? ማጣት። የሚያስጨንቀን ምንድን ነው? ነገ። የሚያስጨንቀን ምንድን ነው? ሰይጣን የሚያወራ ምን አለሽ? አሁን እኮ በቃ እያንዳንዳችን ብናወራ ምን አለህ ብሎ ስንት ቀን አስለቅሰዋል። ስለ ገንዘብ ነው ያወራህ እኮ። ምን አለ? ምንም የለህም። በጣም የሚገርማችሁ ነገር አንድ ትልቅ ነገር ልንገራችሁ። ገንዘብ ምን ያህል ጌታ እንደሆነ የምታዩት ሰይጣን ራሱ መጣና ኢየሱስን እንዲህ አለው፣ ወድቀህ ብትሰግድልኝ አለ ይህንን ንብረት፣ ይህን ገንዘብ፣ ይህን ያለ ነገስታት፣ ይህንን ሀብት ሁሉ አንተ እሰጥሃለሁ አለ። እንኳን እኛን እንኳን ክርስቲያኖችን ኢየሱስን ራሱ ሰይጣን ያለው ወድቀህ ስገድልኝና ይሄንን ልስጥ፣ that means አምልከኝና ይሄን ሁሉ ልስጥ አለ። የሚገርም ገንዘብ ኢየሱስ ክርስቶስ እንዲያመልከው ፈልጓል ሰይጣን በገንዘብ ምክንያት። No፣ ለአንድ ለአምላክህ ለእግዚአብሔር ስገድ ብሎት ነው ያሸነፈውና ስለዚህ ለአምላክሽ ለእግዚአብሔር የምትሰግጂ፣ ለአምላክህ ለእግዚአብሔር የምትሰግድ፣ ገንዘብን የምትገዛ ሁን። አጠገብህ ያያቸው ሰዎች፣ በነገራችን ላይ ሰው ለማይሞላ ነገር ነው የሚሮጠው፣ ለማይሞላ ነገር ነው እረፍት የሚያጣው። ባለህ እረፍ። እዚህ መጽሐፍ ውስጥ ተጠቀምበት። እግዚአብሔር የሰጠህን ተጠቀም ነው የሚለው። ተጠቀም፣ ያለህን ተጠቀም። መች ወደ ጌታ እንደምንሄድ አናቅም። እዚህ ምድር ላይ ያለው ነገር ሁሉ ተራ ስለሆነ ተጠቀምበት ጭምር ነው የሚለውና ስለዚህ በደርባንና አካባቢ ያላችሁ ቅዱሳን ቅዳሜ ምሽት በአቶ ደግነት አዳራሽ ዌስት እዛ የምረቃ ፕሮግራም ይኖራል። እዛም ላይ እግዚአብሔር በውስጥ ያስቀመጠውን መልእክትና በዚህ መጽሐፍ ዙሪያ ላይ ያለውን ነገር የምናገርበት መጽሐፉንም የምታገኙበት ነው የሚሆነው። በተለያየ ሌላ ቦታ ያላችሁ ወገኖች ወንድማችን አብርሽን በውስጥ መስመር አውሩት፣ እሱ contact ይሰጣችኋል። በተቻለን መጠን ግን መጽሐፉ እንዲደርሳችሁ የምችለውን አደርጋለሁ። ጥያቄ ምናልባት ካላችሁ ደግሞ ለመመለስ ፈቃደኛ ነኝ። አብርሽ ምናልባት የምታነሳው ሀሳብ ካለ።
አይ፣ በጣም thank you። ብዙዎች ያው ከዚህ ብዙ ነገር እንደተጠቀሙ ያው ገምታለሁ። በጣም ጥሩ ማብራሪያ ሰጥተሃል። ብዙዎች ደግሞ ተምረዋል ብዬ እምነቴ ነው እና በጣም thank you Apostle፣ ጌታ ኢየሱስ ይባርክ። በዚህ ዘመን ላይ ጊዜ ኖሮ መጽሐፍ በመጽሐፍ ራሱ ሰው ማበረታታት ነው እንጂ ያለበት በእውነት ቲክቶክ አለ፣ ዩቱብ አለ። በጣም ጊዜያችንን የሚበላ በጣም ብዙ ነገር ባለበት ሰዓት ላይ የእግዚአብሔርን ስራ የሚሰሩትን ሰዎች ብታበረታቱ በእውነት ሰው ጊዜ ኖሮ አንድ ሁለት ሶስት መስመር መጻፍ እኮ ትልቅ ነገር ነው። መጽሐፍ ትልቅ ይሄ ነው የሚባል አይደለም፣ ትልቅ ነገር ነው መጽሐፍ። ሶስት መስመር መጻፍ እንኳን ብዙ ነው እንትን ዋጋ የሚያስከፍል ነገር ነውና ጊዜ ኖሮ ይህንን ትልቅ የሆነውን ሀሳብ ወደዚች ወደ ቅዱሳን ስላመጣ በጣም thank you እና ጌታ ይረዳል። ገና ትቀጥላለህ።
አሜን።
በሌላ ያው አነጋጋሪ የሆነበት መጽሐፍ ነውና ይህ ርዕስ ብዙ መጽሐፎችን በዚህ ሚዲያ ላይ post አውቃለሁ፣ ግን ያንተ ትንሽ ከበድ አለ። በውስጥ የሚሳደብ አለ። ምንድን ነው እናንተ እንደዚህ እንደዚህ እና ብዙ አይነት ማብራሪያ ሰጥተሃል። Thank you። ጌታ ኢየሱስ ይባርካችሁ። ብዙ ነገር እንደተጠቀማችሁ እርግጠኛ ነኝ። በመጨረሻ ላይ ያው አንድ አምልኮ እናመልካለን ከእግዚአብሔር ጋር። ጌታን አምልኩ። ዘመኑ በጣም ቀርቧል። በጣም ብዙ ነገር እየታየበት ያለበት ጊዜ ላይ ነን ያለ ነው። ከእግዚአብሔር ጋር ያላችሁን ነገር ብታስተካክሉ፣ ብናስተካክል እውነት የእግዚአብሔርን መንፈስ አልፎ ሚነካ ነገር አይኖርም። በእውነት ከእግዚአብሔር ጋር ከሆነን ሞት የእግዚአብሔርን መንፈስ የእግዚአብሔርን ኃይል አልፎ እኛን ሚነካ ነገር የለም። ስለዚህ ክርስቶስን እያሳየን እየሰበክን ከእግዚአብሔር ጋር እንቀጥላለን። Apostle ደግሞ በመጨረሻ በ apostolic ቅባት ይህንን ቅዱሳን እንድትባርክ በእውነት በጣም ጥሩ ጥሩ የሆኑ comment ኦች እየጻፉ ሀሳብን የሚደግፉ እንወዳለን፣ ፍቅራቸውን እየገለጹ የነበሩ ሰዎች ነበሩ።
ጸልያለሁ። ደስ ይለኛል። በጣም ደስ ይለኛል።
ስለዚህ ትጸልያለህ፣ ተባርካቸዋለህ እና አምልከን እንጨርሳለን። ስለዚህ መድረኩን ለአንተ ሰጥቻለሁ።
ደስ ይለኛል።
እግዚአብሔር ሰው በቃ በለው አንዳንድ ነገር ብለህ ትጸልያለህ። ከዛ አምልከን እንጨርሳለን።
እሺ። በተለያየ ቦታ ያላችሁ ቅዱሳን ይህን መልእክት የምትሰሙ ዛሬ አንድ ጸሎት በዚሁ በተነጋገርንበት ርዕስ ላይ አንድ ጸሎት መጸለይ እፈልጋለሁ። በጣም ብዙዎቻችሁ ውስጣችሁ የተቀመጠ ራእይ አለ። ውስጣችሁ የተቀመጠ ራእይ ለማስፈጸም የማስፈጸሚያውን አቅም ይይዛል ሰይጣን አንዳንዴ የማስፈጸሚያውን አቅም። የማስፈጸሚያው አቅም ደግሞ በዚህ ምድር ላይ ብዙ ነገር ነው። ለምሳሌ ለአንዳንዱ ሰው access ኦች፣ ገንዘብ፣ የተለያየ ነገር ውስጣችሁ ላይ የተቀመጠውን ራእይ ለማስፈጸም አቅም የምትፈልጉበት ብዙ ነገር ነው የሚሆነውና ዛሬ አንድ ጸሎት ለእናንተ ጸልያለሁ። በኢየሱስ ክርስቶስ ስም ባላችሁበት ሁኔታ ላይ አቅራቦትን የሚያመጣ የእግዚአብሔር መንፈስ በቤታችሁ እንዲሆን፣ በስራችሁ ላይ መከናወን እንዲሆን። ትዝ ይላችኋል። ይስሐቅም ይላል በአብርሃም ዘመን ረሃብ ነበረ። በይስሐቅ ዘመን እንደገና ረሃብ ሲሆን በጣም የሚገርማችሁ ነገር ያንን ረሃብ ሽሽት ወደ ግብፅ ሊወርድ ሲል እግዚአብሔር አትውረድ አለው። በጌራራ ቁጭ በል አለው። እግዚአብሔር ቁጭ በል ባለበት በጌራራ አብርሃም ማለት ይስሐቅ ቁጭ ሲል በዚያችም ዓመት በዚያችም ምድር ዘርን ዘራ ይልና 100 እጥፍ አፈራ ይላል።
Wow፣ አሜን።
ሃላፋኒያቴ 100 እጥፍ አፈራ። 100 እጥፍ ያፈራው የአዘራሩ ስልት አይደለም። 100 እጥፍ እንዲያፈራ ያደረገው የይስሐቅ መሬቱ ቆንጆ ሆኖ ስለታረሰ አይደለም። 100 እጥፍ እንዲያፈራ ያደረገው የእግዚአብሔር ኪዳን ነው። ከይስሐቅ ጋር አትውረድ ወደ ግብፅ ያለው፣ ወደ ግብፅ አትውረድ ያለው ኪዳን ከይስሐቅ ጋር ስለነበረ በጌታ በኢየሱስ ስም ባላችሁበት ምድር፣ ባላችሁበት ሁኔታ፣ ባላችሁበት አገር፣ በአገልግሎታችሁ ላይ፣ በምትሰሩበት ስራ ብዙ እየለፋችሁ ጥቂት እንድታገኙ ያደረገ በኢየሱስ ክርስቶስ ስም የጨለማው እጅ ከነገራችሁ ላይ እንዲነሳ ዛሬ ጸልያለሁ።
አሜን።
የጨለማ እጅ access የዘጋ፣ ውስጣችሁ ያለው አቅም እንዳይወጣ፣ አዲቬነ ሴኬ ፕራታና አጂያኖ ሴፕራሺያ ላቬንቴ፣ በኢየሱስ ስም አቅማችሁን የያዘ፣ የእውቀት አቅማችሁን፣ የ financial አቅማችሁን፣ በእናንተ ውስጥ ያለው ነገር እንዳይገለጥ፣ ውስጣችሁ ያለው ነገር አሸንፎ እንዳይወጣ የገዛችሁ የትኛውም የጨለማ እጅ ከዘመናችሁ ላይ እንዲሰበር።
አሜን፣ አሜን። ሃሌሉያ። Yes.
አሜን ትሉኛላችሁ ወይ? ሌቴቫኒ ማቴ ብራዳ። እንዲህ ነው የምጸልየው ዛሬ በኢየሱስ ክርስቶስ ስም ባለሽበት ምድር፣ ባለህበት ምድር፣ ባለበት ሁኔታ ውስጥ መሳካት እንዲሆን፣ መከናወን እንዲሆን፣ ከጌታ የሆነ መከናወን እንዲሆን፣ በጣም የሚገርማችሁ ነገር በሐዋርያት ዘመን ማንም ደካማ አልነበረም እነሱ መካከል። ምንድን ነው ሲባል እግዚአብሔር ከነሱ ጋር ስለነበረ፣ መንፈስ ቅዱስ አብሯቸው ስለነበረ፣ ዛሬ የሚረዳችሁ የእግዚአብሔር እጅ ከእናንተ ጋር እንዲወጣ በኢየሱስ ክርስቶስ መጠቀሚያ የሆኑ access ኦቻችሁ እንዲከፈቱ እንደ እግዚአብሔር ሰው ባረኳችሁ። በጌታ በኢየሱስ ስም ሆነ።
አሜን።
በጌታ በኢየሱስ ስም ሆነ።
አሜን።
አሜን።
ኢየሱስ ጌታ።
Wow.
ደስ ይላል። ጌታ ይባርክ Apostle።
ሃሌሉያ።
ጌታ ድንቅ ነው። እግዚአብሔር በመሆናችን እድለኞች ነን።
በጣም።
በዚህ ዘመን ብዙ የሚያስጨንቅ ነገር ያለበት ዘመን ላይ ዘና ብለን ሳንጨነቅ ሳንፈራ እንድንኖር ያደረገው የእግዚአብሔር መንፈስ ነው።
እውነት ነው።
ክርስቶስ በልባችን በውስጣችን ላይ ስላለ ምንም ነገር ሊመጣ ይችላል፣ ግን እኛን ሊያናውጥ አይችልም።
በፍጹም።
ጌታ ድንቅ ነው እና ከጌታ ጋር ያላችሁ ህብረት ይቀጥል፣ ጨምሩበት፣ ጸልዩ በእግዚአብሔር ፊት፣ የእግዚአብሔርን ሐሳብ ብቻ ስሙት። ሰው ራሱን በሚያጠፋበት ዘመን ሰላም ስለሌለ ነው። ብር አለው፣ ወርቅ አለው፣ ልብስ አለው፣ መኪና አለው፣ ግን ሰላም የለውም። ሰላምን የሚሰጠው ክርስቶስ ብቻ ነው።
እውነት ነው።
ስለዚህ ክርስቶስን በሕይወታችሁ ላይ እንድታረጉ፣ እግዚአብሔርን እንድትሰሙ፣ ክርስቶስን ደግሞ ያልተቀበላችሁ ክርስቶስን እንድትቀበሉ ጥሪያችን ነው። ኢየሱስ ጌታ ነው።
ምናልባት በዚህ group ላይ እየተከታተላችሁ ያላችሁ በተለያየ አይነት depression ውስጥ፣ በተለያየ አይነት ነገር ውስጥ ያላችሁ፣ ሁሉ ነገር ኖሯችሁ ግን እረፍት ያጣችሁ ሰዎች ጌታ ኢየሱስ ይወዳችኋል። ጌታ ኢየሱስ ክርስቶስ እረፍት ነው። ጌታ ኢየሱስ ክርስቶስ ሰላም ነው። ጌታ ኢየሱስ ክርስቶስ በሕይወታችሁ ላይ እረፍትን ሊሰጣችሁ ዛሬ ጥሪ ያደርጉላችኋል። ሁሉ ነገር እያላችሁ አንደኛው part ምንም የለኝም፣ በቃ እኔ ተስፋ የለኝም በሚል ሲሆን፣ ሁለተኛው ደግሞ ሁሉ እያለ ሰላምና እረፍት አጥተው የሚጨነቁ በጣም ብዙ ሰዎች አሉ። ስለዚህ ዛሬ እንደ እግዚአብሔር ሰው እንዲህ መናገር ፈልጋለሁ። ጌታ ኢየሱስ ይወዳችኋል። የሕይወታችሁ አዳኝ እንድታደርጉት። ይሄ ጌታ እረፍት አለው፣ ሰላም አለው። ኢየሱስ ክርስቶስ እኔ መንገድ፣ እውነት፣ ሕይወት ነኝ፣ በእኔ በቀር ወደ አብ የሚመጣ ማንም የለም ነው ያለውና ስለዚህ ይህንን ጌታ የሕይወታችሁ አዳኝ እንድታደርጉ፣ ይህንን ጌታ የሕይወታችሁ ዋና እንድታደርጉ፣ ይህንን ጌታ የሕይወታችሁ የበላይ እንድታደርጉ፣ ገንዘብ በእናንተ ላይ ጌታ ላይሆን፣ ገንዘብ በላያችሁ ላይ ተጭኖ ጌታችሁ ላይሆን፣ ኢየሱስን የሕይወታችሁ አዳኝና ጌታ እንድታደርጉ ይህን ጥሪ ማድረግ ፈልጋለሁ። እንዲጸለይላችሁ ፈቃደኛ የምትሆኑ ሰዎች አውሩን በውስጥ መስመር። እግዚአብሔር ደግሞ ሕይወታችሁን ይቀይራል። ሰላማችሁ ነው የሚሆነው። እሱ ኢየሱስ ያለበት ቤት እረፍት ነው። ኢየሱስ ያለበት ቤት ሰላም ነው። ይህንን ልላችሁ ፈልጋለሁ። ተባረኩ። ዘመናችሁ ይለምልም።